የተወደዳችሁና የተከበራችሁ ተመልካቾቻችን ሰላም ለእናንተ ይሁን። ይህ ንጻሬ የሚዲያ ዳሰሳ ሳምንታዊ መርሃ ግብራችን ነው። ዛሬም እንደተለመደው በመላው ዓለም በሚገኙ ክርስቲያኖች ዘንድ ከሰሞኑ ጎልተው የወጡ ዋና ዋና ዜናዎችን መለስ ብለን እንቃኛለን። ቆይታችን በጋራ እንዲሆን በአክብሮት እንጋብዛችኋለን። ክቡራን ተመልካቾቻችን ዛሬ ከምንመለከታቸው ርዕሰ ጉዳዮች ውስጥ የደብረ ታቦር በዓል በመላው ዓለም ክርስቲያኖች ዘንድ ቀደም ብሎ ተከብሯል። በግሪክ በተፈጠረ የእሳት አደጋ፣ ሰደድ እሳት ነው፣ የግሪክ ኦርቶዶክስ ቤተ ክርስቲያን ገዳማትና ሌሎችም ተፈጥሮባቸው ከነበረው ከፍተኛ አደጋ የማዳን ርብርብ ተደርጓል። ዩክሬን ከሩሲያ ጋር በገባችበት ጦርነት ምክንያት የዩክሬንያን ኦርቶዶክስ ቤተ ክርስቲያን ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ፈጽሞ የማትገናኝበትን እርምጃ እወስዳለሁ ብላለች ዩክሬን። ዛሬ እነዚህን ዜናዎች እንመለከታለን። ክቡራን ተመልካቾቻችን ንጻሬን ጀምረናል። ቀዳሚ ወዳደረግነው ርዕሰ ጉዳይ እንሂድ። የደብረ ታቦር በዓል በመላው ዓለም ክርስቲያኖች ዘንድ ቀደም ብሎ ተከብሯል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በደማቅ ይከበራል። ይህ ታላቅ የክርስቲያኖች በዓል በሌሎች የዓለማችን ክፍሎች ባሉ ክርስቲያኖች ዘንድ ደግሞ በአብዛኛው August 6 ወይም ደግሞ በእኛ አቆጣጠር ሐምሌ 20 ቀን ጀምሮ ባሉት የተለያዩ ቀናት አክብረውታል። ደብረ ታቦር ኢየሱስ ክርስቶስ ሦስቱን ደቀ መዛሙርቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ጌታችን መለኮቱን የገለጠበት ተራራ ነው። ብዙዎቹ ክርስቲያኖች ዘንድ የምስራቅ ኦርቶዶክስና ሌሎችንም ጨምሮ ማለት ነው፣ ቀደም ሲል እንዳልነው ከነሐሴ 1 ቀን ወይም ደግሞ አንዳንዴም ከሐምሌ 30 ይሆናል። ከዛ ጀምሮ ባሉት ቀናት ውስጥ በተለያዩ መልኩ አክብረውታል። ይህ ክቡራን ተመልካቾቻችን ንጻሬ የሚዲያ ዳሰሳን ቀጥለናል። የግሪክ ኦርቶዶክስ ቤተክርስቲያን ገዳማትንና ሌሎችንም ከተፈጠረባቸው አደጋ የማዳን ርብርብ ተካሂዶ የተሳካ ስራ መከናወኑን በተለያዩ መገናኛ ብዙኃን በስፋት ተዘግቦ ተመልክተናል። ግሪክ ከሰሞኑ በተለይም አቲካ በሚባለው ግዛት ነው ድንገተኛና መነሻው ያልታወቀ ሰፊ ሰደድ እሳት የተከሰተባት። ሰደድ እሳቱ ከ20 ኪሎ ሜትሮች በላይ ያካለለና ለቀናት እየተስፋፋ ሄዶ ግሪክ አደጋው ከአቅሟ በላይ በመሆኑ ለመላው ዓለም በተለይም ደግሞ ለአውሮፓ ሕብረት ድጋፍ እንዲደረግላት ርብርብ እንዲካሄድላት ጥሪ አሰምታ ነበረ። ዜናው እንደሚለው በአካባቢው ያለው ጠንካራ ንፋስ ከመልክዓ ምድሩ አስቸጋሪነት ጋር ተዳምሮ አደጋውን አባብሶታል። በአደጋው ግሪኮች ለሀገራቸው ከፍተኛ ሃይማኖታዊና ባህላዊ እሴት እንዳለው የሚጠቅሱት በእመቤታችን በቅድስት ድንግል ማርያም የሚጠራው ፓንጊያ አግዚዮን ኤስቲ የሚባለው ገዳም ጉዳት ደርሶበታል። ከዚህም በተጨማሪ የቅዱስ ኤፍሬምና የቅዱስ ጴንጤሌዮን ገዳማት በአደጋው በከፍተኛ ሁኔታ እሳቱ ወደ እነሱ እየተቃረበ በመምጣቱ ገዳማውያኑ ከአካባቢው እንዲርቁ መደረጉን በዜና ዘገባዎቹ ተጠቅሷል። በአደጋው ሕይወት ለማዳንና ታሪካዎቹን የግሪክ ገዳማት ከጥፋት ለመታደግ በቁጥር ከ600 በላይ የሚሆኑ የእሳት አደጋ ሰራተኞችና እንደዚሁም ወደ 100 የሚጠጉ የአየር ላይ ተሽከርካሪዎች፣ ሄሊኮፕተሮች፣ ልዩ ልዩ ዘመናዊ ቴክኖሎጂዎች መሳተፋቸውን በዜናው ላይ ተጠቅሷል። የእሳት አደጋውን ለመቆጣጠር ዓለም አቀፍ የእርዳታ ጥሪ ያቀረበችው ግሪክ ከሮም፣ ከሰርቢያና ከሌሎችም ሀገራት እርዳታው ደርሶላታል። የእርዳታ ጥሪው ሕይወት የማዳንና የግሪክ ሃይማኖታዊና ታሪካዊ ቦታዎችን ማዳን ጭምር በመሆኑ በተለይም ከዚህ አንጻር የሰርቢያና የሮም ኦርቶዶክሶች በክርስቲያናዊ ወንድማማችነት ጭምር ጉዳዩን በመመልከት የተደረገውን ድጋፍና እርዳታ መልካም መሆኑንና በአዎንታዊነት ጠቅሰው በተለያዩ ብዙሃን መገናኛ ሲዘግቡት ተመልክተናል። ሰርቢያ ከ30 በላይ የእሳት አደጋ ተከላካይ ሰራተኞች፣ ከ10 በላይ ተሽከርካሪዎችና ሄሊኮፕተር ጭምር መላኳን በዜናዎች ላይ ተጠቅሷል። ለዚህ ዘገባችን orthodoxtimes.com፣ ኦርቶዶክስ የዜና አገልግሎትና ሌሎችንም ተጠቅመናል። ወደ ቀጣይ ርዕሰ ጉዳያችን እንሻገር። የተከበራችሁ ተመልካቾቻችን፣ ንጻሬ የሚዲያ ዳሰሳን ቀጥለናል። ተከታዩ የዜና ትኩረታችን የሚወስደን ወደ ዩክሬን ነው። ዩክሬን ከሩሲያ ጋር በገባችበት ጦርነት ምክንያት በሀገሯ ያለውን የኦርቶዶክስ ቤተክርስቲያን ከሩሲያ ጋር ፈጽሞ የማይገናኝበትን የመጨረሻ ውሳኔን ልወስን ተዘጋጅቻለሁ ብላለች። ይህንን ያሉት ፕሬዝዳንቷ ናቸው። አንዳንድ መረጃዎችን ጠለቅ ብለን በምናይበት ወቅት የዩክሬን አጠቃላይ ሕዝብ 41 ሚሊዮን ነው። ከዚህ ውስጥ ከ70% በላይ የሚሆኑት ኦርቶዶክሲያን ናቸው። እነዚህ ኦርቶዶክሲያን በሁለት አብያተ ክርስቲያናት ይወከላሉ። አንደኛው የዩክሬን ኦርቶዶክስ ቤተክርስቲያን ሲሆን በታሪኩ በሩሲያ ከሚገኘው የሩሲያ ኦርቶዶክስ ፓትርያርክ ጽሕፈት ቤት ጋር ቀጥተኛ የሆነ ቀኖናዊ ትስስር አለው። ሁለተኛው ደግሞ በዩክሬን የኦርቶዶክስ ቤተክርስቲያን ነው። ሩሲያና ዩክሬን ወደ ጦርነት ከገቡበት ከየካቲት 2014 ጀምሮ የዩክሬን መንግስት አንደኛውን ከሩሲያ መንግስት ጋራ ወይም ደግሞ ከሩሲያ ኦርቶዶክስ ቤተክርስቲያን ጋራ ትስስር ግንኙነት አለው በሚል በተደጋጋሚ ክስ ያቀርባል። በተጨማሪም ደግሞ በተለያዩ ወቅቶች ምርመራዎችን ያካሂዳል። ይህም ብቻ አይደለም። ቀደም ሲል የዩክሬን ኦርቶዶክስ ቤተክርስቲያንን ሲከስ የቆየው የዩክሬን መንግስት ምንድን ነው ያደረገው? በፓርላማ ጭምር ሕግ አውጥቶ ወንጀል መሆኑን ሲገልጽ ቆይቷል። እንዲያውም ከሰሞኑ የሀገሪቱ ፕሬዝዳንት ቭላዲሚር ዘለንስኪ የመጨረሻ ማስጠንቀቂያ ሰጥቷል። ዜናዎቹ እንደሚገልጹት የዘለንስኪ መንግስት የደህንነት ኃይሎች በዩክሬን እንደ ቅዱስ ጊዮርጊስ ካቴድራል ባሉ የቤተ ክርስቲያኒቱ ቅዱስ ስፍራዎች ላይ ምርመራ አካሂደዋል። ፍተሻና ጥበቃም አከናውኗል። ፕሬዚደንት ቭላዲሚር ዘለንስኪ ከሰሞኑ በሰጡት መግለጫ ደግሞ የዩክሬንያን ኦርቶዶክስ ቤተ ክርስቲያን ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ምንም አይነት ግንኙነት እንዳይኖራት የማያዳግም እርምጃ እንወስዳለን ብለዋል። ፕሬዚደንቱ ለዚህ የሰጡት ምክንያት ከሩሲያ ጋር ቀኖናዊ ትስስር ያላት የዩክሬንያን ኦርቶዶክስ ቤተ ክርስቲያን በጦርነቱ ሩሲያን ደግፋለች። በዚህ አቋሟ ብቻ ሳትወሰን ዩክሬንያን ስለ ሀገራቸው ባላቸው ሀሳብና አስተያየት ላይ ጫና ፈጥራለች ወይም በርዛለች የሚል ነው። ፕሬዚደንት ዘለንስኪ ሁኔታውን የዩክሬንያን የእምነት ነፃነት እንደ መጋፋትና ሙሉ ለሙሉ ሊገታ እንደሚገባም አድርገው ነው የገለጹት። ቀደም ሲል የዩክሬን መንግስት በርካታ የዩክሬንያን ኦርቶዶክስ ቤተክርስቲያን ካህናትን በሀገር ክህደት ከሷቸዋል። በዚህ ብቻ አላበቃም። ከሩሲያ ጋር የጦር እስረኞች ልውውጥ በሚደረግበት ወቅት አንዳንዶቹን ካህናት እንዲሁም በቅያሬ መልክ ጭምር አቅርቧቸዋል ይላል ዜናው። የዩክሬን መንግስት የሀገሪቱ ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ቤተክርስቲያን ጋር የሚኖራትን ግንኙነት ሙሉ ለሙሉ በሕግ ለማቋረጥ እየሄደበት ያለውን መንገድ በመላው ዓለም የሚገኙ የእምነት ነፃነት ደጋፊዎች በተለይም ደግሞ በአሜሪካን የሪፐብሊካን ፓርቲ ከፍተኛ ተቃውሞ ሊነሳበት እንደሚችል ከዚሁ ጋር ተያይዞ የቀረበው ዜና ያመለክታል። ይህ ዜና በተለያዩ የኦርቶዶክሳውያን የመገናኛ ብዙኃን ዘንድ ተዘግቦ ተመልክተነዋል።
የተከበራችሁ ተመልካቾቻችን፣ ቀደም ሲል ስትከታተሉ የቆያችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ንጻሬ የሚዲያ ዳሰሳ ከሰሞኑ በመላው ዓለም ዋና መነጋገሪያ የነበሩና ጎልተው የወጡ ዜናዎችን ትኩረት በማድረግ ያቀረበላችሁን ነበር። በመጪው ሳምንት በተመሳሳይ ሰዓት ሌሎች በቤተ ክርስቲያንና በዓለም ዙሪያ ያተኮሩ አበይት ዜናዎችን ይዘን እንቀርባለን። የዛሬውን በዚህ አጠናቀናል። እስከ ሳምንት ሰላም ቆዩን።